ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ መጣሁላችሁ ማለት ነው። መጣሁላችሁ እንዳለሁላችሁ። ምን ሆነሽ መጣሽ በሉኝ፣ ምን አገኘሽ በሉኝ። እስኪ መቼም የኔ ነገር መቼም አሳሳቢ ጉዳይ ሆኖባችኋል አይደለ? ይኸው ዛሬ ደግሞ አላወራችሁም ብዬ እምቅ አድርጌ በውስጤ ችዬ እንደ ውስጤ አንዳንድ ነገር ልደብቃችሁ ብዬ ነበር። መደበቅ አልቻልኩም። ላወራችሁ መጣሁኝ። አላልፍለት ያለ ዲሃ ነው የሚባለው፣ ሀብታም ይጋብዛን ይባላል። እና ይኸውላችሁ እኔ ደግሞ ይኸውላችሁ እጄ እንደዛ አድርጌ መጣሁላችሁ ዛሬ ማለት ነው። ምን ሆነሽ ነው ምናምን በሉኝ፣ አላህ ይማርሽ በሉኝ፣ አላህ ያሽርሽ በሉኝ። ከባድ በሽታ ውስጥ ነኝ። የእውነቴን ነው የምነግራችሁ። ወላሂ ለአዚም ይኸው ዛሬ ልክ ዛሬ 9 ቀኔ መንሰፍሰፍ ከያዝኩ ማለት ነው። ይኸው እዚህ ውስጥ ነው፣ እዚህ ውስጥ ማለት ነው። እዚህ ውስጥ ቡግንጅ ይዞኝ እንዴት ነው እንዲያበጠ ልነግራችሁ አልችልም። ይሄው ሳምንት ሆነው በቃ እንኳን ሊፈርጥ ቀርቶ ስራ አጥቶ ትዝም አላለው። ግን እንዴት ብዬ ልስራ? ይሄ ስር ስለሆነ ይሄ እንደዚህ ሲጫ ነው አቃጠለኝ ውሪ ይላል ስላበጠ ማለት ነው። ከፍ ሳረግለት ተንሰፈሰፍኩ አልኳችሁ። በቃ ተንሰፈሰፍኩ። እንኳን ሊፈርጥ ምን አባቴ ላድርግ? ምንድነው መድኃኒቱ? የቡግንጅ መድኃኒት ምንድነው የምታውቁ ንገሩኝ። መቼም ዛሬ ዘመድ ዘንድ ደውሎ እንደዚህ ሆንኩ ከማለት እናንተ ትቀሉኛላችሁ ብዬ ነው ማለት ነው። እና ምንድነው መድኃኒቱ? እና ምንድነው መድኃኒቱ? የቡግንጅ መድኃኒት ካወቃችሁ ንገሩኝ። ልሞት ነው ተንሰፈሰፍኩኝ ነው የምላችሁ። ቡግንጅ እንዲሁ በህይወቴ ይዞኝ የማያውቀውን የያዘ ይመሰላችሁ? በህይወቴ ቡግንጅ እኔ እንደዛ አይነት በሽታ አይቼ አላውቅም። እባጭ ምናምን ነገር አይቼ አላውቅም። ከእግሬ ውጭ አልሐምዱሊላህ ረብል ዓለሚን ታምሜ አላውቅም ነበረ። ይሄ ሁላችሁ ቡግንጅ እኔ እንደው ወላሂ ለዚህም ይዞትም ሰው አይቼም አላውቅም። በጣም ቆይ አባቴ ነበር እንደዛ ሞት ያየሁት ማለት ነውና እሱም ደግሞ በጣም ስላበጠ በሆነ በምንድና ግለው ነው ሰዎች ሲተኩሱለት አውቃለሁ፣ ትንሽ ሁኜ ማለት ነው። ከዛ ወዲህ ወላሂ አይቼ አላውቅም። አሁን እናትዬ ለሰው እንኳን ለሰው እንደዛ እንደዚህ ባሳያችሁ ደስ ይለኝ ነበር። የማይታይ ነገር እዚህ ውስጥ ሆኖ ተንገበገብኩኝ። አበጠ፣ ይሄ ሁሉ አበጠ ነው የምላችሁ። ይሄ ሁሉ አበጠ። እነዚህ ከነ ወገቤ ከነዚህ ድረስ በቃ እና ታመሜላችኋለሁ። ምንድን ነው መድኃኒቱ? ይኸው ጅማቴ ወላሂ ላዚም የእጄ ጅማት ማለት ነው። ውጥርጥር አድርጎ እንዳያዘኝ ልነግራችሁ አልችልም። እና ዱአ አድርጉላችኋለሁ ሀባይቢ። እናንተ ፍቅር ያዘኝ ብላችሁ ትናንትና እንደዛ አንጫጫችሁ እና ታዲያ የባል ፍቅር ምን ችግር አለው? ግማሾቻችሁ ደግሞ ከባልሽ አይደለም መሰል የያዘሽ ምናምን። እኔ መሽ አቤት አቤት ለወሬ መቸኮል፣ አቤት ለወሬ መቸኮል። እኔ መሽ ከባል ያዘኝ አልኳችሁ፣ መሽ ወጣኝ። እኔ ያልኩት ከልጆች ፍቅር ያዘኝ አገረሸብኝ፣ ልረሳችሁ አልቻልኩም፣ ልርሳችሁ ብላ ልረሱኝ አሉ ነው እንጂ ያልኩት። አሁን እናንተ ያን ሁሉ ጫጫታ፣ አይ አይ እናንተ ምን ችግር አለው? ሰው እኮ ሁልጊዜም እኮ ልንገራችሁ፣ ላለለትና ላደለው ሰው ማለት ነው ፍቅር ሁልጊዜም አዲስ ነው። እውነቴን ነው የምነግራችሁ፣ ሁልጊዜም አዲስ፣ ሁልጊዜም እሸት ነው ላደለው ሰው ማለት ነው። እንደኛ የሚመናጨቅ ምናምን አንድ ሲናገር ሁለት ሶስት መመለስ ሳይሆን ላደለውና ለታደለ ሰው ፍቅር ሁልጊዜም አዲስ ነው። ፍቅር አያረጅም ታውቃላችሁ፣ እንዲያያያዙ ነውና ማለት ነው። ግን እኔ ያልኩት የልጆች ፍቅር ነው ያልኩት። እውነት ለመናገር የገባችሁም ወደ መጨረሻ እንደምትይ እርግጠኛ ነን ላላችሁም እና ለማንኛውም ኧረ እኔ እንደወረደ ያለኝ ኧረ እኔ አልሆነልኝም። ኧረ የምሬ ነው የምነግራችሁ ጓደኞቼ፣ አንዱን ስለው አንዱን እዚህ የስራ ጫና፣ እዚህ የበሽታ ጫና፣ እዚህ የናፍቆት ጫና፣ ኧረ በፈጣሪ ኧረ ምን ይሻለኛል ጓደኞቼ። ኧረ ዱአ አድርጎ ላይ ይኸው እጄ ህይወትማ ወላሂ እጄ ጅማቴ ይሄ እኮ አይንቀሳቀስም፣ በቃ እንደዚሁ እንደሆነ ነው። እና ዱአ አድርጉ ነው የምላችሁ ጓደኞቼ፣ የምወዳችሁና የማከብራችሁ። መድኃኒቱ ምንድን ነው? ምን ላድርግበት? የምታውቁ ነገሩኝ። የእውነቴን ነው የምነግራችሁ። እዚህ ሀገር መቼም የሌለ ነገር የለም፣ እርግጠኛ ነኝ። ይሄን ነገር አድርጊበት፣ እኛም ተሞክረናል በሉኝ። የእግሬን መድኃኒት በቀደም ነግራችሁኝ አንዳንድ ነገር ተጠቅሜ ያው ደህና ነኝ አልሐምዱሊላ፣ እየተሻለኝ ነው። ጠጭም ያላችሁኝ ያላችሁ የጠጣሁትንም ጠጥቼ ያሰርኩትንም አስሬ አልሐምዱሊላ ያው ደግ ነኝ እላችኋለሁኝ። የእግሬን ነበር እያሰብኩ ያለሁት። ሌሊት ጭራሽ ወላሂ መሸት ሲል ልክ ወደ መኝታ ስገባ ይሄም አንድ ንዝናዜ፣ ይሄ አንድ ንዝናዜ፣ ይሄ አንድ ንዝናዜ፣ ይሄ አንድ ንዝናዜ፣ እያንዳንዱ ንዝናዜ ያለው ጣቴ በራሱ ማለት ነው። ሩሄ ሩሄ እዚች ላይ ናት። ሁሉም ልብስ ልብስ ስለብስ በቃ ያላ ሻወር ስወስድ ያላ ልነግራችሁ አልችልም። ወላሂ ነፍሴ ውልቅ ልትል ነው፣ ልነግራችሁ አልችልም። አብጦ ደግሞ ከዚህ ጀምሮ እንዳለ እንደዚህ ስፍት ብሎ እንደዚህ ድድር ብሎ የሆነ ነገር በቃ እንዲ ልንገራችሁ።
እና ቤት አፍ ሲያወጣ ነው እንጂ እንዳትነኪው አሉኝ። ይሄው አፍ ጭራሽ አላወጣልኝ አለ። ዝም ብሎ አለ አለ እንደዛው እንደተደረ ማለት ነው። ዙሪያውን ክብብ እንዳለ እንዳለ አለ ፍም ፍም በቃ እሳት መስሎ ማለት ነው ጓደኞቼ። የእውነት ባሳያችሁ ደስ ይለኝ ነበረ፣ ግን እሳት መስሎ ዝም ብሎ ማለት ነው። የሆነ በቃ ሁሉም ቦታ አይን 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 አወጥቷል። የማይገርማችሁ ማለት ነው። እና የሚፈነዳበት ጊዜ ናፈቀኝ። ምን ላድርግበት? መረቅ ጠጣሁ ትናንትና፣ መረቅ ጠጣሁኝ። ጁማአ ትናንትና የሆነ ትልቅ እንትን ነበረ፣ እዚህ ቤት አልነበርንም እና መረቅ ጠጣሁኝ። ያላደረግኩት ነገር የለኝም፣ ግን ሊሻለኝ አልቻለም። ሊፈነዳ አፍ ሊያወጣ አልቻለም። ምን ይሻለኛል? ኧረ ወይኔ ውይ ወላሂ ልሞት ነው ጓደኞቼ። ያ ኢላሂ ኧረ ምናችንን ቢያመን ይሻለናል፣ ምናችንን ቢይዘን ይሻለናል። ሀቂቀተን እግራችንን ቢይዘን መራመጃችንን እንላለን፣ እጃችንን ሲይዘን መስሪያችንን እንላለን፣ ሆዳችንን ምናችንን። ኧረ ያ አላህ ያ ረቢ። እና ታምም ያለሁኝ ዱአ አድርጉልኝ፣ መድኃኒቱንም ንገሩኝ። እኔ record አላብዛባችሁ፣ ወላሂ ታምም ያለሁኝ መገን እኔ እንደው ቡግንጅ ደግሞ እንደው እኔ ረኔ ይዞኝ እንደው ሰውም ይዞ አይቼ አላውቅም ወላሂ። ላኢላሀ ኢለላህ። ያማን እኮ እንደዚህ ነው የሚያደርገው ምናምን ምናምን ይሉኛል ራሱ ጓደኞቼ ማለት ነው። ዛሬ ስንት ቀን? የ10 ቀን ወላሂ 10 ቀን 12 ቀን ዛሬ ይለቀኛል ያልኩ ትንሽ ነበረ የፊት እና ትለቀኛለች አፋውጥታ ፈርጣታለሁ ምናምን ስል ይኸው እዚህ ደረሰ። እያደገ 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 ነው የሚሄደው እና ለሴትዮይቱ ማሳይቻል ነበረ። ሐኪም ቤት ስትለኝ ሐኪም ቤት ደግሞ አይወድም አሉ። ሐኪም ቤት አታስነኪው፣ ሐኪም ቤት ጅል ነው፣ ለቡግንጅ ሐኪም ቤት ጅል ነው አሉ። ይሄው ዝም ብዬ ይዤ ቁጭ አልኩኝ። እንህር ስትለኝ ሌላ መድኃኒት ዝም ብዬ አደርግበታለሁኝ ብያ ዝም በራሱ ሲፈርጥ ነው እንጂ በሐኪም ጥሩ አይደለም። እዛው ድርቅ ይላል እንትን ያመረቅዝብሻል ምናምን ምናምን አሉኝ እና ይኸው ታምሜ ቁጭ ብዬላችኋለሁ። እንደዚህ ሆኜ እላችኋለሁ ጓደኞቼ። ላኢላሀ ኢለላህ። ይቺ እጄ ካልተንቀሳቀሰች ታዲያ እንዴት ነው የምሰራው? እንዴት ነው የምሰራው? እኔ እኮ አሁን መጥቼ አሁን እንደው እንደዚህ የህመም ማዕት አወረድኩባቸው። አንዴ እግሬን እላለሁ፣ አንዴ እጄን እላለሁ። ወይኔ በአላህ ይሄ እኮ ችግር ነው። የእውነቴን ነው የምነግራችሁ። ሱብሃንአላህ። እና ሀባይቢ የኔ ማሮች ምን ላድርግበት? አንደኛይቱ ባቄላ ፈጭተሽ ባቄላ እንደዚህ ወቅጠሽ በውሃ እንትን ብለሽ ቀቢው አለችኝ። የኔ እናት እሱን ቀብቼ ልፈነዳ ልፈነዳ ብዬ ቆየሁኝ። ባቄላ ወቅጠሽ ተብዬ ማለት ነው። ባቄላ ለዚኛ ቤት። አንደኛይቱ ደግሞ ምንድን ነው አለችኝ፣ ይሄ አሪስም የሆነውን ስንዴ እሱን ደግሞ እንደዛው ቀቢው አለችኝ። ማታ እሱን ቀባሁ። እረሱ ዜዜቱን ቀቢው አላችሁኝ፣ ማር ቀቢው አላችሁኝ። ማር ቀባሁት፣ ዜዜቱን ቀባሁት፣ ባቄላ ቀባሁት፣ ስንዴ ቀባሁት፣ ይህን ሁሉ ነገር ቀባሁት። እንግዲህ የቀረኝ ነገር ምንም ነገር የለም ወላሂ። እና ምን ላድርግ ንገሩኝ፣ ንገሩኝ። ማላው ተቃጠልኩላችሁ። እመየዋ የእኔ እናት ጉዴን ባየሽው ወላሂ ቀጣይ ልምጄ እና ዱአ አድርጎ ኧረ ወይኔ ምናችንን ቢይዘን ይሻልና።